ጓዴ ባሰብህ እንዴ?
ይህችንም ሰዓት የደረስኩት ፈሌ በአንተ መድኃኒት ነው።
አይዞህ አይዞህ
ፈሌ፣ አቻኩዬ ያስጠራሁህ።
አይዞህ።
ታውቃለህ፣ ዘመድ አዝማድ የለኝ። ይህን ምስኪን ለማን እሰጠዋለሁ? አቻኩዬ የጠራሁህ እንደው ልጅን ከልጅህ እኩል አይተህ እንደ የጥበብ መንገድ እያሳየህ እንድታሳድግልኝ ነው። አደራህን ፈሌ፣ አደራህን፣ አደራህን ልጅን ከልጅ እኩል አይተህ የጥበብን መንገድ እያሳየህ አሳድግልኝ።
ና ግድ የለም ባልወልድህም ልጄ ነህ። ና እሺ በለኝ ልጄ ና። አይዞህ ና ና።
አደራህን ፈሌ።
አይዞህ ደጋጋ ና። እሺ በለኝ ልጄ ና።
እኔ እኮ እንደው ግርም የሚለኝ ነገር ዝናብ ጠብ ባለ ቁጥር እንዳለ ቻናሎቹ የሚጠፉት ነገር፣ የሆነ ቦታ ገብቶ የሚጠለሉ እኮ ነው የሚመስለኝ። እስቲ አሁን ዝናቡ አባርቷል። ይሄን የመሰለ ፀሐይ ወጥቷል። ለምንድን ነው ቆይ የማይሰሩት?
ልብ ካልተሰበሰበ ሺህ ጊዜ ቻናል ቢቀያይሩ ምን ዋጋ አለው ብለሽ ነው?
ምን ማለት ነው ደግሞ እሱ?
ገብቶሻል። ይልቅ እኔን የሚያሳስበኝ እሱ ሳይሆን እዚህ ኮርኒስ ላይ የሚያንጠባጥበው ዝናብ ነው።
መች ነው ደግሞ ማንጠባጠብ የጀመረው?
ቀለበቢስ አንቺ እኮ ዙሪያ ገባሽን ማጤን ካቆምሽ አመት አልፎሻል። ሲነጋ ናጥ ይፈልጋል። አይ ልጄ፣ እሱ ቢኖር ኖሮ በአንድ ቀን ነበር መላም ያበጅለት።
ጀመረ ደግሞ ልዘምርለት።
ብዘምርለትም ሲያንሰው ነው። ልጄ እኮ ቤቴ ቢያገድ፣ አጥሬ ቢያዘም፣ ቆርቆሬ ቢሸነቆር ጠጋኜ አቃኜ እኮ እሱ ነው።
የኔ ቆንጆ በጣም ይቅርታ ሰዓቱን አላየሁትም ነበር።
አሁንስ ገበሬ አፈቀርኩ እየመሰለኝ ነው።
ገበሬ በሆንማ በምን እድሌ። አሁን ፏ ብዬ ልውጣ።
እኔም እታጠባለሁ።
ቁልፍ ቁልፍ እዚህ ውስጥ ቁልፍ።
ሳይለይ አይለቃሉ። እንደ የእግር ህመምሽም አይከለክልሽም። ጭራሽ ፉክክሩ ጣራ ላይ ይዞሽ ወጣ።
አባ አባ አባዬ አባ!
አቤት ሳምሪ ኪሎ።
የቱ ጋር ነበር ያፈሳል ያልከኝ?
እንደው በነካ እጅሽ ዲሹንም በዛው አስተካክለሽ ውረጂ።
አባዬ ደግሞ እየቀለድኩ አይደለም። የቱ ጋር ነው የሚያፈሳው?
አየሽ፣ ሁላችንም በሙያችን ብንኖር ነበር ቀዳዳችን የሚደፈነው። ጥበብ ከሌለሽ ደርሰሽ አናጢ ለመሆን መሞከር ሌላ ቀዳዳ ከመፍጠር ውጭ የምትፈይጂው ነገር የለም።
እሺ የቱ ጋር እንደሚያፈስ ንገረኝና እንደማልጠግነው ታያለህ።
አጀማመሩን አይቶ ፍጻሜው መገመት አይከብድም። አየሽ፣ እዚህ ሆነሽ ያየሽው ቀዳዳ ቦታው ላይ ስትደርሺ ባልጠፋሽ ነበር። ይልቅ ሳትሰበሪ ውረጂ።
ምን አለበት እስኪ አሁን ብጠግነው?
እሺ ነርስ ቢቢ፣ ስራ እንዴት ነው?
አሰልቺ። ያው እንደነገርኩ የውጭውን process ልጀምረው እያሰብኩ ነው።
ራስሽን አሻሽለሽ የተሻለ አገር ማገልገል ስትችይ ለምን ስደት መረጥሽ?
እና ልዑል፣ በገዛ ሀገር ሰላም ካልተሰማህስ? የእናትህ ጓዳ ሰላምህን ከነሳህስ?
ምን አይነት ሰላም?
የውስጥ ሰላም፣ የቤተሰብ ሰላም። አንተ ባልሰራኸው ባላደረግከው ነገር ከመወቀስ ሰላም የሆነ አየር መተንፈስ።
የውስጥሽን ሰላም ማግኘት የምትችይው በመሸሽ ቢሆን ከክፍለ ሀገር ወደ አዲስ አበባ ሄደሽ ሰላምሽን ማምጣት ትችይ ነበር።
ምናልባት በቂውን ያህል አራኩም ይሆናል።
ወይስ የአውሮፓውያን አኗኗር አጓጉቶሽ ነው?
እሱስ ቢሆን የተመቸ ህይወት ማን ይጠላል ብለህ ነው?
ለነገሩ ፍላጎትሽና እምነትሽ ይሄ ከሆነ በአንቺ ህይወት ላይ ማንም መወሰን አይችልም። ወደሽም ጠላሽም ግን መጨረሻሽ ባቡጀዲ ላይ መጠቀል ብቻ ነው። ጉቺ የለ፣ ካልቪን ክሌን የለ፣ ሞት ብቻ።
ሳምሪ ግን ደህና ናት?
ይሄ መመሻውንም ባሰብሽ አይደል? አንቺም እንደው በሽታሽን እያወቅሽ ምን ነው ቅዝቃዜውን እንኳን ብትጠነቀቂ። ያ ወንድምሽ የለ እንግዲህ እሱ ቢኖር መድኃኒቱን ይቀመምልሽ ነበር። እኔ እንዳልቀመምልሽ ቅጠሎቹም የሉ።
እኮ ራሱ ያበላሸው። ቆይ ግን የእሱን ስም ሳንጠራ እዚህ ቤት ውለን አናድርም ማለት ነው?
ምን ነው ልጄ፣ ልጄ እኮ ነው። እንዴት ነው ማልጠራው?
ልጅክ ቢሆንማ ኖሮ ጥሎክ ባልሄደ ነበር።
ዝም በይ አንቺ። ያማረብሽ መሰለሽ? ስሚ፣ እሱስ የኔና የአባቱን ሙያ ከዳር ለማድረስ ሌት ተቀን ይኸው በመድኃኒት ቅመማው ደፋ ቀና እያለ ነው። ምን ነው ተምረው ህዝባቸውን ሳያገለግሉ አገር ተሰደው ውጭ የሚሄዱትስ ምን ሊባሉ ነው?
እኛ ግን ስለ እሱ ቅድስና ቀን ከሌት መስማት ሰለቸን።
ሰለቸሽ? እንግዲያውስ ሳያቀርሽ እግርሽን በፋሻ ጠቅልይና ጓዳ ገብተሽ አረፍ በይ።
እሱ ይሻለኛል።
በይ ግቢ።
እግርሽን ህመም ሲሰማሽ ይህንን ተቀቢው። የግድ ሙቀት ማግኘት ስላለበት በደንብ ተሸፋፈኝ።
አያስፈልገኝም። መሄድ ከወሰንክ ሂድ።
እዚህ ያለው ችግራችን ገመድ ሆኖ እንዲይዝህ አልፈልግም።
ልዑል፣ ልዑል፣ ሉላይ፣ ሉላይ፣ ልዑል፣ ልዑል፣ በሌታሙ በራፍ ላይ አስተኝቼ ነው የመጣሁት።
ምንድን ነው?
በእናትህ እንሂድ።
ብዙ ጊዜ ቁርጠት ያጋጥመዋል።
ያው ያለ ወትሮ በጣም ብሶበታል።
ቀላል ነው። 7 ቀን የሚጠጣውን መድኃኒት ይሰጠዋለሁ። አየህ፣ እንደዚህ አይነት የሆድ ውስጥ ተስዋኮች ከፍተኛ ችግር ይፈጥራሉ። ስለዚህ ቶሎ ሆስፒታል ይዘህ መሄድ አለብህ።
ግን ያው በጣም ዋጋቸው በጣም ውድ ነው።
እውነት ነው። ለሕክምና የምናወጣው ገንዘብ በጣም ከፍተኛ ቢሆንም ከጤና አይበልጥም። እስኪስተካከል ድረስ ሞተን ሳይሆን በህይወት ቆይተን ነው መጠበቅ ያለብን። አይዞህ፣ አሁን እዚህ የሚጠጣው መድኃኒት ይሰጠዋለሁ። ና፣ ከፍ ከፍ። ያዝ። በቃ ተኝ። በቃ። አሁን ይኸውልህ፣ ሆዱን ወጠር አድርገው፣ እግሩን እንዲያጥፍ አድርገው፣ አጠፍ አድርገው እስኪ። አዎ በቃ አይዞህ፣ አሁን ይለቃልሽ።
እሺ።
ይህን መድኃኒት ለ7 ቀን ይስጥ። አይዞሽ።
እሺ። እሺ።
ምንም ቀንሷል አለው። በቃ አይዞህ፣ ተነስ። በቃ መሄድ ትችላላችሁ። ችግር የለም።
ያለ ላብራቶሪ ምርመራ?
አባዬ ነው የበሽታዎችን ምልክቶች በቀላሉ እንድረዳ ያስተማረኝ። አይሽ፣ ዩኒቨርሲቲ ያለ እውቀት በመመርመሪያ ማሽኖች ላይ የተመረኮዘ ነው። 75% የሚሆነው በቃለ መጠይቅ በሽታውን ምልክቶች መለየት ነው።
እና ምን ትሸለማለህ?
ምን ልሸለም? ምን ይሻለኛል? በእናትሽ በቃ በጣም ስለደከመኝ የአንቺን ቆንጆ ቡና ፊልኝ።
አባ፣ አረ ቦርሳዬ የት ነው ያለው?
ቁም ሳጥኑ ላይ አለልሽ።
አባዬ፣ ማስታወሻ ደብተሬስ?
ጠረጴዛው መሳቢያ ውስጥ አለልሽ።
አባ፣
እኔ ክፍል ውስጥ አለልሽ።
ምኑ?
ኮፍያሽ።
ዛሬ አልፈልገውም። ደህና ዋልልኝ።
አይ ልዑል፣ ስንቱን ጉድ ችለኸዋል።
ሰምቻለሁኝ አባ።
ደህና ዋይ።
ይቅርታ።
እሱን እስክሪብቶ አውጪ፣ ካፍሽ ካፍሽ አውጪ አውጪ። ንብረት እኮ ነው፣ ገንዘብ ተከፍሎበታል። እንድትጽፊበት እንጂ እንደ አይጥ ጥርስሽን እንድትሞርጅበት አልተገዛም። ገንዘብ ፈሶበታል።
ይቅርታ። እሺ።
ምን ነበር?
የመጡት ደረሰኞች ጠቅላላ በጣም ከፍተኛ የሆነ ልዩነት ነው ያላቸው።
ምን ያህል ጊዜ ሆነሽ እዚህ ከተቀጠርሽ?
2 ወር።
እና ስትገቢ orientation አልተሰጠሽም? የአንቺ ስራ የተሰጡሽን ሰነዶች መቀየር ብቻ ነው።
ምናልባት እኮ ወይዘሮ ሩት ብትኖር ኖሮ ይህንን ሁሉ ነገር ታስተካክለው ነበር።
የማይመለከትሽን ነገር ከምትጎነጉኝ የሚመለከትሽ ነገር ላይ ትኩረት አድርጊ። ጨርሻለሁ።
ሳምሪ ደግሞ ምን ሆንሽ? መቼም አይነኬው floor ላይ ደርሶ የተመለሰ ሰው እኮ በሰላም አይመለስም።
ሰው እንዴት ነው ቆይ የሰራተኞቹን ጥያቄ በአግባቡ መመለስ ሳይችል ሰራተኞቹ ደንብና ስርዓት ይዘው እንዲሰሩ የሚጠብቀው? ጥያቄዎቻችንን ሁሉ በዛቻና በማስፈራሪያ መሸፈን አግባብ አይመስለኝም።
ይሄኔ እኔ ላይ እንደለመድሽው አድርጊ የምትባየውን ነገር ለምን እንዴት ስትይ አቶ ቴዎድሮስ ቀልብሽን ገፈፈልኝ አይደል?
ቤቲ፣ ስሪ የተባልሽውን ስራ ለምን እንዴት ሳትይ እንዴት ነው ቆይ ዝም ብለሽ እንደ ተረት ተቀበለሽ የምትሰሪው?
አፌን በዳቦ ካበሱልኝ ተረታቸውን እኖረዋለሁ። እኔ ምን አገባኝ?
አልገባሽም። ዛሬ የምንሰራቸው እያንዳንዷ ነገሮች ነገ ላይ ያስከፍሉናል።
ሳምሪ፣ ሊፍቱ እኮ ይሰራል። ለምን አብረን አንሄድም? ለእግርሽም ቢሆን እያሰብሽ እንጂ።
ምን ነው ልጄ፣ ምን ሆንሽ? ጣረሞት ያየሽ እኮ ነው የሚመስለው።
አባባ፣ ከዛሬ ነገ ይቆማል ብልም ነገሩ እየባሰ መጣ። በጣም ግራ ገብቶኛል።
ምኑ?
ታውቃለህ አይደል? የፋብሪካው ባለቤት ሚስት ናት አለቃዬ። ይሄው ወደ ስራ መምጣት ካቆመች ወር ሆናት።
ታዲያ ቤቷ መሄድና ማጣራት፣ አለዚያም ደግሞ ስልክ ደውለሽ እንዴት እንደሆነች መጠየቅ።
ስልኳ ላይ በተደጋጋሚ ብደውል ብደውል ስልኳ ዝግ ነው። በዛ ላይ ሰፈራቸው ሄጄ በሩን ባንኳኳ ባንኳኳ የሚከፍት ሰው የለም። አባ፣ ግራ የሚገባው ነገር እኮ እሷ እያለች ስንሰራቸው የነበሩት የሂሳብ ሰነዶች ጠቅላላ እንደ አዲስ እየተሰሩ ነው።
ጠርጥሯት ነው
ይመስለኛል። የሆነ የተጭበረበረ የሂሳብ ሰነድ እየሰራን ሳይሆን አይቀርም።
ምን ጉድ ነው?
እኔ እንጃ አባ፣ በጣም ግራ ገብቶኛል።
እንዴ ይሄ ፎቶ አስታወስከው? ያኔ ስልጠናው ላይ ገና መጀመሪያ ስንገናኝ የተነሳው ፎቶ።
ሳምሪ መስለሽኝ ነበር እኮ ሰረቅ እያልኩ ነሽ። መንቀልቀላችሁ ራሱ አንድ አይነት ነው።
ምንም እኮ ግን እህትና ወንድም አትመስሉ።
አዎ ብዙ ሰው እንደዛ ነው የሚለው። እውነታውም እህትና ወንድም አይደለም።
እንዴት?
ያው አባባ ከአባቴ ተቀብሎ ባደራ ነው ያሳደገኝ እንጂ ሳምሪ ነች ልጁ። በቃ እንደ እህት እንደ ወንድም እንድንቀራረብ አድርጎ ነው ያሳደገኝ። ጓደኛ የሆነውም ለዛ ነው።
በጣም ነው የምታምሩት፣ ታስቀናላችሁ። መታ ትጠይቃለች እንዴ?
አይ ከመጣች እንኳን ቆየች፣ አንድ አመት ምናምን ሆኗታል።
ማለት?
ታሪኩ ብዙ ነው። ነገ ረጅም ጊዜ ይጠብቀናል።
አይ ሳትነግረኝ አልሄድም። ንገረኝ።
እኮ ሌላ ጊዜ እነግርሻለሁ አልኩሽ።
አሁን ንገረኝ።
እንሂድ ትንሽ። ይገርምሻል፣ ይህንን መድኃኒት ለመቀመም 3 ዓመት ሙሉ አልፍቻለሁ። ብዙ ዘመናዊ ሕክምናዎች መድኃኒት ያላገኙለትን በባህላዊ ሕክምና ሚስጥር ውስጥ ተደብቆ እናገኛቸዋለን። አባቶቻችን እኮ በብራና ጽፈው ያስቀምጡልን መጠቀም ብንችል የት በደረሰ። ይኸውልሽ፣ ይሄ መድኃኒት በቤተ ሙከራ ተረጋግጦ ካለፈልኝ የትኛውንም ቁስል፣ የትኛውንም ስልሽ ማለት ነው፣ በጥይት የተመታን ሰውን እንኳን በ3 ቀን ውስጥ ያሽላል፣ ያለምንም ጠባሳ፣ ያለምንም ህመም። አስቢው እስኪ።
አልወደድከኝም አይደል?
ማለት?
ከመጣው ጀምሮ ገላ ለገላ ተነካክተን አናውቅም። እንደ አራስ በቱታ ተጀቡነህ ነው የምተኛው። ገላህ በወንድነት አይሞቅም።
ቢቢዬ ታውቂ አይደል እንዴ? እኔ ያው አብዛኛው ሰዓቴን እዚህ ላይ አድፍጬ ነው የምውለው። መድኃኒቶችን መቀመም ስላለብኝ ነው። ድካም አለ። ለዛ ነው ቢቢዬ።
ተው አትሸንግለኝ፣ ጊዜ አናጥፋ።
ይኸውልሽ ቢቢ ተረጂኛ፣ በጣም ነው የማፈቅርሽ። የምር በጣም ነው የምወድሽ። ጊዜ ስላልሰጠሁሽ ደግሞ በጣም ይቅርታ።
ችግሩ እኮ ጊዜ የመስጠት ያለ መስጠት አይደለም። የሆነ ያልተጣመርነው ነገር አለ። የሆነ እንዴት አድርጌ ላስረዳ አለ አይደለ? የሚንቀሳቀስ ግን ምንም ስሜት የሌለው በቃ እንደዛ ነህ። ቆይ ሚስት አለህ እንዴ?
ምን እንዴ? ምን ማለት ነው ደግሞ ይሄ? ቢቢ ለእኔ ሚስቴም ፍቅረኛዬም ሁሉ ነገሬ ማለት አንቺ ነሽ። እንዴት ነው እንደዚህ የምታስቢው? እንደውም ዛሬ ስራ የለም። ከአንቺ ጋር ደስ የሚል ጊዜ ማሳለፍ ነው የምፈልገው። እንግባ ወደ ቤት።
ምንድን ነው? ምንድን ነው እሱ? ምንድን ነው የሆንሽው? ሰላም አይደለም?
አባ ጉድ ነው ያየሁት።
የምን ጉድ?
ለካ አጅሬ አንድ ጊዜ ገቢ እንደቀነሰ፣ አንድ ጊዜ ደግሞ ፋብሪካው ኪሳራ ላይ እንዳለ የሚያሳይ ሪፖርት ስሩ እያለ አንገታችንን ሲያንቀን የከረመው የገዛ ሚስቱ ሙልጯን ሊያስወጣት አስቦ ነው ለካ።
እኮ እንዴ! ወይ ቅሌት! እና ደረሱበት ነው የምትይ?
አይደለም፣ ሚስቱ የፍቺ ጥያቄ ጠይቃለች። እሱ ደግሞ በወቅቱ ፍርድ ቤት አልቀረበም። አሁን የሚቀጥለው ቀጠሮ ላይ እንዲቀርብ የሚያስጠነቅቅ ደብዳቤ ነው እንጂ።
እና እንዴት የተጨማለቀ ነገር ውስጥ እጅ ያለበት ብቻ እንዳትይኝ።
አባ እመነኝ፣ እኔ ምንም አውቀው ነገር አልነበረም።
እንዴት ነው ምንም አውቀው ነገር አልነበረም? ምን ማለት ነው ማውቀው ነገር አልነበረም? የተጭበረበረ ሰነድ ላይ ስትፈርሚ ከርመሽ እንዴት ነው ምንም አላውቅም ማለት? ለዚህ ነው ያስተማርኩሽ።
አባ እመነኝ፣ ታውቃለህ አይደል እኔ ለፋብሪካው አዲስ ሰራተኛ ነኝ። ነገሮችን እንደዚህ ሲያወሳስቡ እንደከረሙ ምንም የማውቀው ነገር የለም። መጀመሪያ ሰሞን የመሰለኝ ዝም ብሎ ሂሳብ ማቀያየር ነበር። አለ አይደል ያው ለምትሰራበት መስሪያ ቤት ውለታ እንደመዋል።
እንደው ምን አይነት ውለታ ነው እሱ? በይ ትሰሚኛለሽ?
አሁን ከገባሽበት ወጥመድ ውስጥ ፈጥነሽ እጅሽን እንድታውጪ እፈልጋለሁ። እንዴት የተጨማለቀ ጉዳይ ውስጥ ስትገቢ አይኔ እያየ ዝም ማለት አልችልም።
ከተጨመላለቅኩኝ በኋላ ወዴት ነው የምወጣው?
ቶሎ ብለሽ ለፖሊስ ደውይ፣ ለፖሊስ አሳውቂ።
አንድም ባለ ሀብት አጋልጦ ለህግ ከመስጠት ይልቅ 10 ድሃ መግደል በሚቀልበት ሀገር ላይ የምን ህግ ነው የምትለኝ? ሰውየው እጁ ረዥም ነው። እንደው ሄጄ ለህግ ወይም ለፖሊስ ላመልክት እንኳን ብል በጥፊ አጩለው ወደ ቤቴ ይመልሱኛል እንጂ ጆሮ ሰጥቶ የሚያዳምጠኝ አንድም ሰው አላገኝም።
በሽ ለዛ ለወንድምሽ ለማን ነው ለልዑል ደውይለት፣ እሱ መፍትሄ አያጣም። ከእሱ ጋር ቁጭ ብለን እንመክርበታለን።
ምንድነው ልዑል መፍትሄ ማያጣው? እንደዚህ ለተበለሻሸው እግሬ እንኳን መፍትሄ ማግኘት ያልቻለ ሰው እኮ ነው። አንተም እሱም አታስፈልጉኝም። እኔ ነኝ አይደል እዚህ ነገር ውስጥ የገባሁት፣ እራሴ እወጣዋለሁኝ።
ኧረ እባክሽ አንቺ ልጅ ተይ እንዴ! እስከ መቼ ነው ቆይ ይሄ ድርቅናሽ ተከትሎሽ የሚሄደው? ኧረ ተይ አንቺ ልጅ ተይ። ወይ ጣጣ። እሺ ማን ነው እሱ? አዎ ለዛ ግርማ፣ ለእሱ ደውይለት።
ማን ነው ደግሞ ግርማ?
እረፍ እንዴ! ይሄ የከንፈር ጓደኛሽ ነው፣ የከንፈር ወዳጅሽ። አዎ።
አሁን አባ ስለሱ የምናወራበት ጊዜ አይደለም።
እንዴት?
አባ ከግርማ ጋር ከተለያየን ቆይተናል።
ምን?
ሁሉን ነገር በሰላም ማድረጉ ለእኛም ለልጃችንም ይጠቅማል።
በፍርድ ቤት ወረቀት ሰላም ብሎ ነገር አይመጣም። በምንም ተአምር ቢሆን ንብረቶች እንዲነኩብኝ አልፈቅድም።
የትም ለሴት ስትበትን ግን መስሎ አይታይክም አይደል? እንደውም ሁለት ቤት ሆኜ መኖር አልፈልግም። በውዴታ እምቢ ያልከውን በግዴታ እናደርገዋለን።
ጥሩ፣ ለዚህም ተዳርሰናል። በማን እንደሚብስ እናየዋለን። እድሜ ልኬን ከሰበሰብኳቸው ንብረቶቼ ምንም አይበልጥብኝም። አንቺም ብትሆኝ። ስማ፣ አንተም ሆንክ በስር የተኮለኮሉት የመንግስት ሰራተኞች በመንግስት ደሞዝ 2 ቀን እንደማትቆዩ አውቃለሁ። አሁን የቀረቡልን ሪሲቶች ያለምንም ጥያቄ ታሳልፋቸዋል።
እንዴ መሰለህ አለቃ፣ አጠቃላይ የክልሉ ገቢዎች ባለስልጣናት ከፍተኛ ግምገማ ላይ ነው ያሉት አሁን።
ግምገማ?
አዎ።
ጥሩ፣ አጋልጠሃለሁ።
ለምን አታነሺው?
ተው እባክህ፣ ለትንሽ ጊዜ እንኳን በደስታ ልቆይ።
ፈልጎሽ ሊሆን እኮ ይችላል።
ተደብቄ መኖር ለእኔ አማራጭ የሌለው መፍትሄ ነው። ወንድሜ ከሞተ በኋላ አንድ ቀን እንኳን እዛ ቤት መኖር አቃተኝ። ገንዘብ የወላጆችን ፍቅር እየሸረሸረ ሲያጠፋው በአይኔ ተመልክቻለሁ። በምን እንደታመመ እንኳን ሳናቅ ነው ወንድሜን ያጣሁት። ቤት ቤት በነገር ሰዓት፣ ውጭ ውጭ ደግሞ በማስመሰል ፈገግታ ይኖራሉ። እናቴ በአባቴ ላይ፣ አባቴ ደግሞ በእናቴ ላይ ጣት መጠቋቆም ብቻ። ታዲያ ከዚህ ቤተሰብ ጋር እንዴት ነው የምኖረው? አንተን ሳገኝ በጣም ደስ ያለኝ ለዚህ ነው። የተረጋጋ ሰላም የሰፈነብህ ሰው ነህ። ያንተ ሰላም እንዲጋባብኝ እጓጓለሁ።
ምን ሆንሽ ደግሞ? በህልምሽ አሁንም ጅብ አባረርሽ?
እግሬን እያመመኝ ነው።
መጣሁሽ።
ቀስ በል እስቲ በእናትህ።
አይዞሽ። አሁን ጥቅልል ብለሽ ለጥበሽ።
ጥቅልል ብለሽ ለጥበይ። ወደ ስራ መሄድ አለብኝ እኮ።
እንዴት ነው የምትሄጂው? መድኃኒቱ እኮ መስራት አለበት አይደል? ተረጋጊ።
ይሄ ሁሉ ነገር አንተ ያመጣህብኝ ጣጣ ነው።
የኔ ልዑል፣ በእናትህ ተያይዘን ሁሉን ጥለን እንጥፋ።
እዚህ በደስታ መኖር እየተቻለ የት ነው የምንጠፋው?
ከዚህ ርቄ ካልሄድኩኝ የቤተሰቦቼ የእሳት ቃጠሎ እኔንም ያጠፋኛል። አንተም ደግሞ የተሻለ ምርምር ወደምታገኝበት ቦታ እንሄዳለን። ልዑል፣ ወድጄሃለሁ፣ እንጥፋ።
ይኸውልሽ እኔ አባዬን ጥዬ መሄድ አልችልም። ምክንያቱም ቤተሰቤን አጥቼ እንደ አባቱ ነው ያሳደገኝ እሱ ነው። በዛ ላይ ደግሞ ሳምሪ አለች። የእሷን ነገር ግብ ሳላደርስ የትም መነቃነቅ አልፈልግም።
የምን ግብ ነው?
እግሯን ያማታል። እግሯን ደግሞ የታመመችው በእኔ ምክንያት ነው። የእሷን መድኃኒት ለማግኘት ነው ጫካ ለጫካ የምንከራተተው። የትም ጥያት መሄድ አልችልም።
ከዛ በኋላ ራሽ ተነሽ ያሉኝና ቁጭ ብዬ ወረፋ እየጠበቅኩኝ ነበር። ምንድን ነው የሆንሽው? ምንድን ነው እሱ?
ልጄን ቢታኒን አምጪልኝ።
ሊገሉኝ ነው፣ ሊገሉኝ ነው።
ላብራቶሪ እኮ እየፈለግኩኝ እዚህ አካባቢ አይደለም እንዴ? ታች ነው መሰለኝ። ይቅርታ።
ፉ ምን ጉድ ውስጥ ነው የገባሽው ባክሽ?
የሆነ ቀመር እየቀመሩ ያሉ ይመስለኛል።
ዝም በይ ዝም በይ። ቀመሩን ቀምረሽ ስታበቂ ቀመር እየቀመሩ ነበር። እኔ ምን ባረግሽ ነው የሚሻለኝ አንቺ ልጅ? እንደው በዚህ እድሜ በስተርጅና ከማንም ወሮበላ ጋር ልጋፈጥ? በይሽ አሁን ለዛ ለወንድምሽ ቶሎ ደውይለት፣ እሱ መፍትሄ አያጣም። ምን ማድረግ እንዳለብን ከእሱ ጋር ቁጭ ብለን እንመክርበታለን።
መፍትሄ? ምን መፍትሄ ነው ልዑል የሚያውቀው እ? የምን መፍትሄ? አመት ሙሉ እንደዚህ በእግር ህመም እየተሰቃየሁኝ ምን መፍትሄ ፈጥሮልኛል እሱ? እሱ ጋር ደውዪ ትለኛለህ። ስንት ጊዜ ነው በዚህ ጉዳይ ላይ የምንነጋገረው? አልደውልም። እዚህ ጉዳይ ውስጥ የገባሁት ራሴ ነኝ። ራሴ የምወጣበትን መንገድ ፈልጋለሁ።
እንዴ እና አሁን የምትቀመው መድኃኒት እንደሚያድናት ግን እርግጠኛ ነህ?
እርግጠኛ አይደለሁም፣ ግን እርግጠኛ ሳልሆን ሌላ ሰው ላይ መሞከር አልፈልግም።
የምርምር ተቋማት እንዲያግዙ ለምን አትጠይቅም?
የምርምር ተቋማት እዛ ሄዶ እኮ ይሰራል የተባለ መድኃኒት ምንም የለም። ምርምር የምንልካቸው መድኃኒቶች እንዳለ ይወድቃሉ።
ምናልባት ስላልሰራ ቢሆንስ?
ለምንድን ነው የማይሰራው? እንዴት አይሰራም? እስኪ እናቶቻችን እኮ ጥርሴን አመመኝ ስትይ ደማከሴ አይደል እንዴ አንስቶ የሚሰጡሽ? ሆዴን ቆረጠኝ ስትይ ጤና አዳም ይሰጡሻል። እና ታዲያ ለምንድን ነው የማይሰራው? የእኛ ሀገር የባህል መድኃኒቶች በደንብ ይሰራሉ። እነሱ እኛ ውጤታማ እንዳንሆን ስለሚፈልጉ ብቻ ነው አይሰሩም የሚሉን እንጂ በደንብ ይሰራል። ይኸውልሽ እኛ እኮ አፍ ማዘጊያ የሚሆነን ዶላር ለማግኘት ስንል ምንም ቢሉ ዝም ነው የምንለው።
ግን አንተ በዳማከሴ ታምናለህ?
በዳማከሴ በደንብ ነው የማምነው።
ምንድን ነው? ማን ነው እሱ?
አባ ቅድም ሲከታተለኝ ነበር ያልኩ ሰውዬ እሱ ነው።
ቆይ አንቺ ምን አይነት ወንጀል ብትሰሪ ነው እንደዚህ ቤት ድረስ የሚያስከታትልሽ? እንዴ ምን አይነት ወንጀል ነው የሰራሽው? ንገረኝ እንጂ። አንቺን እኮ ነው ማናገርሽ። ተይው ተይው፣ እንደውም እኔ ራሴ ለልዑል ደውዬለት ራሴ እወጣዋለሁ።
ዝባዝንኬውን ተውና ልጅቷ ስለ ባለቤቴ ምን ያህል እንዳወቀች አጣራ። ተራ ሰራተኛ ብትመስልም ብዙ ሚስጥር ታውቃለች። በጥንቃቄ መያዝ አለብን። አንቺም ስራሽን በጥንቃቄ ጀምሪ፣ አለበለዚያ እርምጃዬን አትችይም። ጨርሻለሁ።
እንዴ ይሄን ያህል የነጮች ጥላቻ አለብህ ማለት ነው?
እኔ እነሱን አይደለም የምጠላው፣ እኔ የምጠላው ስራቸው ነው። ሁልጊዜ አፍሪካን ወደ ታች መሳብ ይፈልጋሉ። ለምሳሌ ኮንጎን ተመልከቻት። የዓለማችን ሀብታም ሀገር ነች። አይገርም?
ታዲያ ይሄ ከነጮች ጋር ምን ያገናኘው?
ያገናኘዋል እንጂ 30% የዓለማችን diamond ያለው እዛ ነው። 33% ወርቅ፣ ነዳጅ፣ ዩራኒየም አለ። ግን ተመልከቻት፣ ምንም ሰላም የሚባል ነገር የላትም።
የምርህን ነው? እንዴት?
ዓለማችን ላይ 7.8 ቢሊዮን ህዝብ አለ። ከነዛ ውስጥ ማለት ነው 1 ቢሊዮን የሚያክለው ሞባይል ተጠቃሚ ነው። የእኛዋ ኮንጎ ደግሞ ኮልታን የሚባል ማዕድን አላት። የትኛውም ማሽን ሞባይልም ሆነ ብቻ በቻርጅ የሚሰሩ ማሽኖች ከዛ powder ነው የተሰሩት። አየሽ?
እሺ።
የኮንጎ መረጋጋት አውሮፓኖች አይወዱት። ምክንያቱም አማጺዎችን እያደራጁ እርስ በርስ እንዲዋጉ፣ ሀገራቸው ሰላም እንዳታገኝ፣ ግጭት በቃ እርስ በርስ ተፋጅቶ ሰላማቸውን እንዲያጡ ነው የምታደርጋቸው። ምክንያቱም ኮንጎ ሰላም ሆነች ማለት አይ የኔን ማዕድን በዚህ ዋጋ ነው የምሸጠው ብላ እምቢ ልትል ትችላለች። ያኔ አውሮፓኖች ውሃ በላቸው ማለት ነው። አየሽ፣ እኛም የባህል ሕክምናዎችን ቀምመን እስኪ ሙከራ አድርጉልን ብለን ስንሰጣቸው አይሆኑም ይሉናል፣ ያንቋሽሹናል። የእኛም ባለሙያዎች ዶላር ለማግኘት ሲሉ ልክ ናችሁ ይሏቸዋል። ይሄ ነው እንግዲህ።
ልዑሌ ምንድን ነው? ልዑሌ!
ያበላሸሁትን ነገር ማስተካከል አቃተኝ። ሳምሪ በእግሯ መሄድ አለመቻሏ ጉጉቴ ሁሉ ጨለመ።
ውዴ ተስፋ አይጨልምም። ሙከራ እኮ ነው ያልተሳካው።
ጉጉቴ ሊገለኝ ነው። ስቃዋን ባሰብኩት ቁጥር ያመኛል፣ ያመኛል።
Hello ቤትሻ።
ሳምሪ፣ እንዲህ ምንድን ነው የጀመርሽው? እንዴት እንደዚህ ትዳፈሪያለሽ? አቶ ቴዎድሮስ እኮ በንዴት ጦፏል።
እና ይህንን ሁሉ ነገር እያየሁኝ ዝም በይ ነው የምትይኝ?
አንዳንድ ነገሮችን ማለፍ በህይወት እንድንቆይ ያደርገናል።
ስላልተቀበርን በህይወት ያለን መስሎሽ ነው?
እባክሽ እባክሽ ሳምሪ፣ ለደካማ አባትሽ አስቢ። እነሱ ሙሉ ኃይል እንዳላቸውም አትዘንጊ። እንዴት ከአቶ ቴዎድሮስ ጋር ትዳፈሪያለሽ? እንደኔ እንደኔ በፍጹም ከአቶ ቴዎድሮስ ጋር መነካካት አልነበረብሽም። አሁን እኔ የሚሰማኝ ሁሉን ነገር ትተሽ ሰላም ፍጠሪ።
እሺ ቤትሻዬ፣ አባዬ መጣ። አንዴ እሱን ላውራውና እደውልልሻለሁ። እሺ።
የራሻ ሰላይ መስለሽ ስትገቢ አየው ልበል?
አባዬ ዛሬም ሰፈራቸው ሄጄ ነበር። ወደ ቤታቸው አንድ ዝር የሚል ሰው የለም። ጎረቤቶቻቸው እንኳን ምን እየተካሄደ እንዳለ ምንም የሚያውቁት ነገር የለም።
ይሄ ልጄ፣ ሰው እኮ በሩን ዘግቶ የራሱ ኑሮ መኖር ከጀመረ ሰንበትበት ብሏል።
አይ አባዬ፣ ለወትሮ እግር የሚበዛበት ግቢ ማንም ሰው ሳይገባበት እንደተረሳ ቤተ መንግስት ዝም ብሎ ከተቀመጠ አንዳች ነገር እንዳለ ነው የሚሸተኝ።
ይኸውልሽ አፍንጫሽን ሰው ጉዳይ ውስጥ ዘው አድርገሽ ባታስገቢ ኖሮ ሽታው ባላስቸገረሽ ነበር። አንቺ ልጅ እንዴት ብነግርሽ ነው ቆይ የሚገባሽ?
አባ ለትንሽ ጊዜ ወደ ማቆያው ሂድ። አስፈላጊ ነው የምትላቸውን ነገሮች ያዝና ትንሽ ጊዜ እዛ ቆይ። ነገሮችን አስተካክዬ ስጨርስ ወደዚህ ትመለሳለህ። ለትንሽ ጊዜ አባ።
እኮ እኔም ለምን ለምን ተብሎ?
ይኸውልህ አባዬ፣ እኔም ማግኘት ከፈለጉ በአንተ በኩል ነው የሚመጡብኝ።
ትሰሚኛለሽ? እኔ ከቤቴ የትም ዝር አልልም። ይልቅ አንቺ ዛሬ ነገ ሳትይ ተነስተሽ ልዑል ጋር ትሄጃለሽ።
አባዬ እድሜ ልኬን ተደብቄ አልኖርም አይደል? ይኸውልህ ነገሮችን አስተካክዬ ትመለሳለህ እኮ ለትንሽ ጊዜ።
እኔ የምለው ቆይ ከመቼ ወዲህ ነው ባቢሎን ቤታችን ውስጥ የተገነባው? እንዴ ምን ብዬ በነግርሽ ነው? ቆይ አንቺ የምትሰሚኝ በምን ቋንቋ ነው የምንግባባው?
አባዬ፣ ባለማወቅ ለትልቅ ወንጀል ተባባሪ ሆኛለሁ። ህዝብን፣ ሀገሬን መበደሌን እሺ ተወው። እውነትን ለዘላለም እየቀበርኩ እኮ ነው። ትንሽ ጊዜ ብቻ ነገሮችን አስተካክዬ ስጨርስኩ ተመልሰህ ትመጣለህ አባ። አንተንም ከጎዱብኝ እኔ ጸጸቱን አልችለውም።
ወይኔ ፈለቀ።
እንዴት አንዲት ድንቢጥ አባሮ መያዝ ያቅታል? የምከፍል ገንዘብ እኮ ጎፈሬን እንድታበጥር አይደለም።
አለቃ፣ እየተከታተልኳት ነው። እመነኝ፣ ስትሽለኮሎክ ይዛታል።
ሂጅ፣ እንደ አሮጊት ወሬ አታብዛ አልጫ። ነገውኑ ይዛት ካልመጣ ካስወጣው ወህኒ ቤት እመልስሃለሁ።
እሺ አለቃ።
ይሄ እንዳይሆን ነበር የፈለግኩት። ከእንግዲህ ቀስ በቀስ ማውራት ታቆሚያለሽ። ቀስ በቀስ መንቀሳቀስ ታቆሚያለሽ። ቀስ በቀስ ልክ እንደዚህ አሻንጉሊት ትሆኛለሽ። ለዚህ እንዲረዳሽ መድኃኒትሽን ልስጥሽ። የመድኃኒትሽ ሰዓት ደርሷል። ተኝ። ምናልባትም ነገ ስትነቂ አካልሽ ደንዝዞ ታገኙ ይሆናል።
ወይዘሮ ሩት፣ ወይዘሮ ሩት።
እስከዚህ ሰዓት ድረስ ምን ስሰራ ነበር? ሚስጥር እንዳይባክን ብዬ ቤቱ ያለ ዘበኛ እንደሆነ ታውቃለህ። እኔ አንተን ብዬ አመሻለሁ፣ አንተ በቦታው ላይ የለህም።
አለቃ፣ ቤታቸው ሄጄ እኮ እየፈለግኳት ነበረ። በዛ ላይ
አታጃጅለኝ፣ አታጃጅለኝ። በእርግጠኝነት ዛሬ እዚህ ቤት ውስጥ የሆነ ሰው ነበር፣ ገብቷል።
ሌባም ገብቶ ሊሆን ይችላል እኮ አለቃ።
Hello አባባ።
Hello ልጄ።
ምን ነው ድምፅ ልክ አይደለም? አሞሃል እንዴ?
ሳምሪ።
ሳምሪ ምን?
እንደው የመስሪያ ቤቱ ጉዳይ እኔም ተይ ብላት እምቢ አለች። የእግሯም ህመም እየባሰባት ነው እባክህ።
እሷ እኮ አንዴ ድርቅ ካለች አለች ነው። በቃ መሄድ እስካለባት ድረስ ስትሄድና ትሞክረው።
እንደው ልጄ ካላስቸገርኩ ብትደውልላት። እኔ በሁለታችሁ እልህ መሀል ተሰቃየሁ።
እሺ አባባ፣ እደውልላታለሁ። እሺ።
እሺ ልጄ ተባረክ።
ቻው። እንዴት ነሽ?
ግራ ገብቶኛል። ከወትሮ በተለየ ሁኔታ ነው እየተቆጣና እያለኝ ያለው። እማዬም በተደጋጋሚ እየደወለች ነው።
ታዲያ ለምን ሄደሽ አታናግሪያቸው?
የሚጠብቀኝን ነገር አውቀዋለሁ። እናናግርሽ ይሉኛል፣ ድርጅቱን ተቀላቀይ ይሉኛል። ከዛ እኔ እምቢ እላለሁ። ከዛ ጭቅጭቅ ይጀምራል። ፍሬ የሌለው የማይረባ ጭቅጭቅ።
ግን ቢሆንም ሄደሽ እቅድሽን ብትነግሪያቸው አሪፍ ነው።
ምን እቅድ አለኝ? እቅዴ አንተን ማግባት ነው። ከዛ ተያይዘን መጥፋት። እኔን ትላለህ እንጂ አንተም እኮ ልክ አይደለህም። ምን ሆነሃል?
ኧረ ምንም አልሆንኩም። ያው እዚህ መሆንሽ ትንሽ የህሊና እረፍት ቢሰጥሽም ከእነሱ ጋር ግን ቁጭ ብለሽ ብትነጋገር የተሻለ ይመስለኛል።
እሺ ነገ እሄዳለሁ።
ምን አስቸግሬ ካውቃለሁ? ምን ጠይቄ ካውቃለሁኝ? ቆይ
ምን ማለት ነው? ህግ ፊት መሄድ እየተቻለ የምን እሰጥ አገባ ውስጥ መግባት ነው?
የትኛውን ህግ ነው የምትለኝ? የትኛውን ህግ? ይሄ ለሲምቦል በየቦታው ተራቆ የተቀመጠውን ህግ ነው ህግ የምትለኝ? ጥቂት ለህሊናቸው የሚሰሩ ሰዎች እንኳን ቢኖሩ እነሱ ጋር ከመድረሴ በፊት ያጠፉኛል።
እና ምን ተሻለሽ?
ይኸውልህ ማስረጃ ይዤ ፖሊስ ጋር ካልሄድኩኝ በስተቀር መስሪያ ቤት ውስጥ ሲደረግ በነበረ የሂሳብ ማጭበርበር ብለው እጄን ጠምዘው ወህኒ ነው የሚወረውሩኝ። ከዛ በኋላ ዞር ብሎ የሚያየኝ ሰው አይኖርም። ማንም አይሰማኝም። አባባ።
ሳምሪ ሞኝ ነሽ ልበል? እንዲህ ጠቅላላ ሂሳብ ስራውን ስትሰሪ የነበርሽው አንቺ ነሽ። በአንቺ ፊርማ ብዙ ግዢና ሽያጭ ተፈጽመዋል። ከብዙ አጋር ድርጅቶች ጋር ግዢና ሽያጭ ፈጽመሻል። አቶ ቴዎድሮስ ነገሩን ሁሉ ወደ አንቺ አዙሮ ነፃ እንደሚወጣ አታውቂ?
አውቃለሁ፣ አውቃለሁ። አንድም የፈለኩሽ ለዛ ነው። በእናትሽ ቤቲ original document ኦቹን እንዳገኛቸው እርጂኝ።
አቤት አቤት! እንዴ ስታይ ሞት ያማራት አይመስልሻለሁ? ስሚ እናቱ፣ ያገኘውሽ የጓደኝነት ምክሬ ልለግስሽ ነው። ከቻልሽ ሀገሩን ለቀሽ ጥፊ፣ ካልቻልሽ አቶ ቴዎድሮስ እግር ስር ወድቀሽ ይቅርታ ጠይቂ። ልቡን እንዲያራራልሽ እጸልይልሻለሁ። ሳምሪ፣ ከዛሬ በኋላ ከአንቺ ጋር መገናኘት የለብንም፣ ምክንያቱም ለእኔ ጥሩ አይደለም።
ጉድ ነው ገና። ያንቺ ጉድ እኮ አያልቅም ገና። ምን ነው ልጄ፣ ምን ነው ምን አረኩሽ? በመጦሪያዬ ጊዜ ኡፍ ብዬ በማርፍበት ሰዓት እንዲህ አይነት ጣጣ ውስጥ ገችኝ። ምን አረኩሽ ልጄ፣ ምን አረኩሽ? ወይኔ ፈለቀ።
ሩት፣ ዛሬ መጨረሻሽ ነው። ከእንግዲህ stroke paralyze ያደረገሽ ምስኪን ሚስቴ ነሽ። እንፋታ እያልሽ አትንጣጭ። እንፋታ መፋታትን ግን እንዴት አሰብሽው? እኔና አንቺ ለበርካታ ዓመታት አብረን ያፈራናቸውን ሀብቶች ተካፍለሽ የማንም ወጠጤ ወጣት ሲበላው በትዕግስት ማለፍ የሚችል አቅም ያለኝ ይመስልሻል? ሀብት እኮ ነው ሩት፣ ገንዘብ እኮ ነው። ተሸወድሽ። በዚህ ምድር ላይ ያለሁት ብቸኛ ወዳጅሽ እኔ ብቻ። ዘመዶችሽ ድሮ ነው የተውሽ፣ ልጆችሽም ጥለውሽ ሄደዋል። እኔ ቴዲን ለማሞኘት ቴዲ መቼም አይሞኝም፣ መቼም። ፍቺ። ከተፋታው በኋላ የማንም መሳቂያ አልሆንም።
አንተ ነህ እንዴ ልጄ?
አልተኙም እንዴ?
አይ እንደው እንቅልፍ አልወሰደኝም። ትንሽ ግን ሸለብ እያደረገኝ ነበር።
ሁልጊዜ ሁሉም አረጋውያን መተኛታቸውን ዞረን check እናደርጋለን። በዛው ልዮት ብዬ ነው።
ይሁን ልጄ፣ ይሁን ልጄ። እንደዚህ በመሸ ጊዜ ደጋፊና ተንከባካቢ ማግኘት መታደል ነው። ተባረኩ ልጆች። ደግ ሁሉ ለአንተ ይሁንልህ። ብሩኩን ልጄ።
አሜን።
እድሜና ጤና ይስጥህ።
እርስዎ ይህን ማቆያ እንዲከፈት ባይተባበሩ ኖሮ ብቻችንን አናሳካውም ነበር። ምስጋና ያንሶታል።
አይ ልጄ፣ መልካምነት ለራስ ነው። አየህ፣ እንደዚህ በደከምክ ጊዜ መሸሸጊያ ማረፊያ ይሆናል።
Hello አለቃ፣ ቤታቸው እኮ ባዶ ነው።
አንተ ማትረባ፣ ልጅቷ እዚህ ነው ያለችው። ቶሎ ድረስ። ልጅቷ እዚህ ነው ያለችው።
ወይ መጣሁ አለቃ፣ መጣሁ። ሳሙና የሆነች ልጅ።
ሸኘኝ፣ በእናትህ ሸኘኝ። በቃ እዚህ ጋር አውርደኝ።
No, no, no፣ ነይ ነይ፣ ቢያንስ ውሃ ውሃ ውሃ
አመሰግናለሁ። ሰላም ነው ግርማ?
ምን ፈልገሽ መጣሽ?
ትብብርህን ፈልጌ ነው።
የምን ትብብር? የጓደኞቼና የሰፈሩ መሳቂያ አድርገሽኝ ትተሽኝ የሄድሽው አንቺ ነሽ። ምን ቀረሽ?
አውቃለሁ። ሌላ የምሄድበት ቦታ ስለሌለኝ ነው አንተ ጋር የመጣሁት። ይኸውልህ ይህን document እንድታስቀምጥልኝ ፈልጌ ነው። ይኸውልህ ግርማ፣ ለአባባ ወይም ለልዑል ካልሆነ በስተቀር ሌላ ለማንም ሰው እንዳትሰጥ። ካለቃዬ ከአቶ ቴዎድሮስ ጋር ችግር ውስጥ ገብቼ ነው።
ምን? ጭራሽ ከዛ ሰውዬ ጋር? ምን አርገሽው ነው? ቆይ አልሰማሽም እንዴ ምን ያክል መጥፎ ሰው እንደሆነ?
የመስሪያ ቤት ጉዳይ ነው።
ቀጥ ብለሽ ሄደሽ ለአባትሽ ንገሪ። እንዲህ ድፍረትሽ!
ወደ ቤታችን መሄድ አልችልም። ትልቅ ችግር ውስጥ ነኝ። አባባም መንገድ ሄዷል። ይኸውልህ እንደነገርኩህ ይህን document ለአባባ ወይ ለልዑል ካልሆነ በስተቀር ሌላ ለማንም ሰው እንዳትሰጥብኝ አደራህን። አመሰግናለሁ።
ይዘግይ እንጂ ሁሉም የእጁን ያገኘዋል። እንዳስለቀሽኝ ታለቅሻታለሽ።
Hello hello hello፣ ቤቲ ደዊና የት እንዳለች አጣሪልኝ። በዚህ መጠን መጠንቀቋ በጣም ገርሞኛል። በጭራሽ ጭራዋን ልንይዘው አልቻልንም። ይኸውልሽ ቤቲ፣ አንቺ ምን እፈልግሻለሁ። አዎ በአስቸኳይ።
ግን እንዴት ሊሆን ቻለ?
እኔና አባዬ መድኃኒቶችን ቀምመን ስንጨርስ ማን ላይ መሞከር እንዳለብን ስናወራ ሰማችን። እኛ የምንፈልገው ህመሙ ያለበት ፍቃደኛ ሰው ነበር።
እኔ የምልህ ሎሌ፣ መድኃኒቱን ለምን ላይ አትሞክሩትም?
ልክ እኮ ነሽ። ቆጭ ላብራቶሪ አይጥ እኮ ነው የምትመስዪው።
ምናልባትም እኮ ይህም በየጊዜው የሚያመኝን ነገር ሊያሽለኝ ይችላል።
አባባ አይፈቅድማ። ቢፈቅድ እንኳን መድኃኒቱ ከአንቺ በሽታ ጋር በተቃራኒ ነው። ለአባባ ማትነግሪው ከሆነ አንዴ ብቻ ቀብሻለሁ።
እውነት አልናገርም። እኔም ብሆን አንዴ ፍልውሃ አንዴ ማሳጅ እያልኩ ከምንከራተት ይሻለኛል። የእኔ አምላክ ይሆናል እኮ ይኸው መድኃኒቱን የምትሞክሩበት ቦታ ያጣችሁት።
እና መድኃኒቱን አገኘህላት?
አላገኘሁትም። ያስኩት ስል ያመልጠኛል። ደረስኩበት ስል በማላውቀው መንገድ ከእጄ ያመልጠኛል። ብቻ ግራ ገብቶኛል።
በሁሉ ግራ ተጋብተህ ትችለዋለህ።
ማማ ማለት?
አንዳንድ ስህተቶች የሚያስከትሉትን ጥፋት አዳፍነህ ልታስቀምጣቸው ትችላለህ። ግን አንድ ቀን አፈንግጠው መውጣታቸው አይቀርም። ባይወጡ እንኳን ህይወትን ሲበጠብጡት ይኖራሉ። በጠዋት መነሳት አለብኝ።
በእናትሽ ሸኝ። ምንድን ነው?
ማን ነው? ማን ነው? ምንድን ነው?
አይ ሰፈር ወድቃ ነው ያገኘናት።
ማነች እንዴ? ሳምሪ፣ ና ና ና። ሳምሪ ግባ ግባ።
ደህና ነሽ?
ምንድን ነው የተፈጠረው? ማን ነው እዚህ ይዞኝ የመጣው?
ልጆች ናቸው። መንገድ ላይ ወድቀሽ ነው ያገኙሽ። የቀባሁልሽ መድኃኒት ቁስሎችሽን አድኖልሻል። ቆይ ግን ሳምሪ፣ ምንድን ነው የተፈጠረው?
ልዑል፣ ቦርሳዬስ? ቦርሳዬስ?
ያው።
ያው ሁሉንም ነገር ስነግራችሁ አንተም አባባም አላምንም ያላችሁ ይሄ ነው። ሁሉም ነገር ደግሞ እዚህ ውስጥ አለልህ። መረጃ ሳይኖረኝ ተደብቄ እንድቀር ነው እንዴ የምትፈልገው? እስከ መቼ ነው ቆይ የምደበቀው?
ስለ ህጉ ለህግ ሰዎች መተው ነበረብሽ።
ራሴ ያበላሸሁትን ነገር ራሴ ነኝ የማስተካክለው። ቆይ ደግሞ ያለ ማስረጃ የምን ህግ ነው የምታወራው?
አንቺ ልጅ ሁሌ ትክክል ነኝ ብለሽ ነው እንዴ የምትደርቂው? ይሄ ነገር እኮ ህይወትሽን እንደሚያሳጣሽ ነግሬሽ ነበር አይደል?
ትክክለኛውን ነገር ማድረግ ማነው ድርቅና ያደረገው?
ምን ፈጠርሽ? ይኸው ራስሽን አደጋ ላይ ጥለሽ ነበር።
አልሞትኩም መቼ፣ በህይወት አለሁ።
እኔ ያልገባኝ ነገር ማለት ነው ግርማ የሚባለው ሰውዬ ደግሞ ለምንድን ነው ብቻሽን የጣለሽ? ምን አስቦ ነው ብቻሽን የተወሽ?
እንኳን እሱ አንተ ጥለኸኝ መተህ እዚህ መሽጋ የለ እንዴ? አንተ ያልቻልከውን ህመሜን እሱ እንዲችልልኝ አልጠብቅም።
ይሄ የአንቺ ምርጫ ነበር። ብቻሽን መሆን ፈለግሽ፣ በቃ ጥለሽኝ ሄድሽ፣ አለቀ።
ስለ እኔ ምርጫ ምን ታውቃለህ? አንድ ቀን ጠይቀኸኝ ታውቃለህ? ምን እንደምፈልግ አንድ ቀን ጠይቀኸኝ ታውቃለህ? በዛ ስቃይ ውስጥ ማለፍ ስሜቱ ምን እንደሆነ ታውቃለህ?
ሳምሪ፣ እኔ ከአንቺ ውጪ ማንንም አላውቅም ነበር።
ከምታውቀውማ ቅጠል መጨቅጨቅ ነው። የኔን ስሜት የኔን ስቃይ አንድ ቀን ልትረዳ ሞክረህ አታውቅም። ማናት?
ቢቢ ትባላለች። ሳምሪ ማለት እሷ ነች።
Hi ሳምሪ።
የት ነው የምትሄጂው?
ልቀቅ። ሲጀመርም እዚህ መምጣቴ ስህተት ነበረ። እሄዳለሁ። ሁሉንም ነገር ራሴ በራሴ መንገድ እወጣዋለሁ።
የትም መሄድ አትችይም። ይኸውልሽ እባክሽ ሳምሪ፣ ለአባባ ስል ይሄን ነገር ተባብረን ብንፈታው ነው የሚሻለው።
ችግር የለውም። የራሴ ስህተት አይደል? በራሴ መንገድ እወጣዋለሁ።
በማይመለከትሽ ነገር ውስጥ አትግቢ እያልኩሽ ነው።
ምንድን ነው ታውቂያቸዋለሽ?
አባዬና እማዬ ናቸው።
ማለት?
ምን?
Hello፣ ሳምራዊት ከመጣች ወይም ካናገረችኝ እንዳሳውቆት ነግሮኝ ነበር። አዎ ዶክመንቶች ናቸው ብላኛለች።
አየህ፣ ሚስጥር ማባከን ዋጋ ያስከፍላል። ከልጁ ጋር ሄደህ ዶክሜንቱን ተቀብለህ ይዘና፣ አለበለዚያ ከእሷ ጋር ትቀላቀላለህ። ሂድ።
ማን ነበር በቀል ፍሬዋ ጣፋጭ ነው ያለው? ከምን ይኸው ከምን ይኸው። ልዑል፣ ምንድን ነው? ሰላም አይደለም?
ሰላም ግርማ፣ እንዴት ነህ? አውቃለሁ ከመሸ በኋላ መጣንብህ። ዶክመንቶቹን ፈልጌ ነበር።
የምን document?
ከትላንት ወዲያ የሰጠሁህን ነዋ።
ምን እያልሽ እንዳለሽ እየገባኝ አይደል። ለእኔ ምን document ነው የሰጠሽ?
ግርማ በእናትህ አትቀልድ። ዶክመንቶቹን ስጠን እንሂድበት።
ሳምሪ፣ ሁሌም በሰው ሕይወት የምትቀልጂው አንቺ ነሽ። እኔንማ ጭራሽ አሻንጉሊትሽ አድርገሽኛል።
ግርማ፣ ቀልዱን ተወውና አሁን ዶክመንቱ ስጠና እንሂድ።
ኦ ንግስቲቱ ስትነካ የማይወደው ንጉስ እየጮኸ ነው።
ግርማ፣ ይኸውልህ አሁን ዶክመንቱን ስጠንና እንሂድ።
ስሚ፣ አመት ሙሉ ቀለድሽብኝ። ድራማ ትወጂ የለ ድራማ እንስራ። እንደውም ጥሩ አጋጣሚ ነው። ጥሩ ተሰባስበናል። የሚኮራብሽም ወንድምሽ ይኸው።
አንተ በእናትህ አፍህን ዝጋ።
ምንድን ነው የሚያወራው? የምን ድራማ ነው?
እየቀባጠረ ነው።
ስማ፣ ይኸውልህ በቃ ሌላ ነገር አታውራ። እሺ ልለምንህ፣ እባክህ ዶክመንቶቹን ስጠን። ሌላ ማይጠቅም ነገር ዝም ብለህ አታውራ፣ ለማንም አይጠቅምም። ይኸውልህ እቺ ቢቢ ትባላለች፣ የቴዎድሮስ ልጅ ናት። ማለት ያው የልዑል እጮኛ ናት። ገብቶሃል ግን የምልህ ነገር?
ያሳመመሽ እሱ እያለ ምንም የማላውቀውን ልቤን ሰበርሽ። ምን ባጠፋው? በልዑል ምክንያት የአዳም ዘር ሁላ ሊበቀለኝና ሊጎዳኝ ይመስለኛል ብለሽ ታስቢያል ነበር?
ምንድን ነው የምሰማው ሳምሪ?
እሺ ስንት ነው የምትፈልገው? 10፣ 20፣ ስንት?
ሉሌ ከሱ ጋር መጨቃጨቅ አያስፈልግም። ቤቱን እንፈልግና አናጣውም። እዚሁ አካባቢ ነው የሚሆነው።
ሂጂ፣ እኔ እዛ እገባለሁ።
ዞር በል ሉሌ፣ ና አግኝቼዋለሁ። ምንም ሳይተባበሩ ክፍያ የለም። እሺ ይከታተለኛል ያልኩህ ሰውዬው ልክ ነው።
በሰላም መሄድ ከፈለጋችሁ document ነው።
ና እንውሰድ። Hello፣ ሁለቱንም ይዣቸዋለሁ። የት ይዣቸው ልምጣ አለቃ? እሺ እሺ።
ሩት፣ በስተመጨረሻ ሁሉም ነገር በሰላም ተጠናቀቀ። ሁሉም ነገር በሰላም አበቃ። ሩት፣ ዛሬ ደስታ ነው፣ ፌሽታ ነው። ሩት፣ ዛሬ ደስታ ነው፣ ፌሽታ ነው። ይኸው ሩት፣ ማንም ቴዲን ማሸማቀቅ አይችልም። ማንም ማንም ከቴዲ በታች እንጂ በላይ ሆኖ አያውቅም። ዛሬ ደስታ ነው። ዛሬም ቁልፉን ረስቶታል። ብቻ እስከማሰናብተው ድረስ ይጫወትብኝ። አየሽ አይደል ሩት፣ ከምን አይነት ሰው ጋር እየሰራው እንደሆነ አየሽ አይደል? ልጄ እንዴት መጣሽ?
አንተም እማዬም ስትደውሉልኝ ግራ ገባኝ። አሁን ከመሸ ነው ስራ የፈቀዱልኝ።
ነይ ግቢ፣ እናትሽም ትፈልግሽ ነበር። ነይ ግቢ፣ ነይ ግቢ፣ ግቢ ግቢ ግቢ።
አንቺ ይኸውልሽ፣ ትንሽ ቆይተን እኔ እገባለሁ፣ አንቺ ፖሊስ ጋር ትደውያለሽ።
አሁን ብንደውል ይሻላል እኮ በቃ።
አንቺ ምንሽ አሰሚም እንዴ? ሰውየው በጣም ብዙ ጆሮ አለው። ከሰማዩ ልጅ ውስጥ ያሉት እንዳለ ነው የሚገላቸው። ወይዘሮ ሩት ራሱ አትቀረው። ቆይ ግን አንቺ በምንድን ነው የገባሽው?
ያው በዛ ካባጥሩ ዘልዬ ነው።
አባ፣ ሆስፒታል ይዣት መሄድ እፈልጋለሁ።
አይ ብዙ ሆስፒታል ሄደች እኮ፣ መድኃኒቷን እየወሰደች ነው።
አይ ራሴ ላሳያት እፈልጋለሁ። ጓደኞቹ ይረዱኛል።
አይ እሱም ቢሆን ግድ የለም ጠዋት ይደርሳል።
አይ አሁን አሳያት።
ምንድን ነው የምትይው አንቺ?
ይሄን ይኸውልህ ቢምቢን ገሎልሃል። እሺ።
ቢምቢ አይደለም ስሙ፣ ቢቢ ነው። ቆይ አንቺ ግን መቼ ነው ሰው የሚልሽ የምታዳምጪው? እድሜ ልክሽ እንደደረግሽ ነው እንዴ የምትኖሪው?
ያሳደግኩሽ ልጄ ነሽ። ከሁኔታሽ ምን እንዳሰብሽ ጠንቅቄ ያውቃለሁ። አንቺም ወንድምሽም እናታችሁን ነበር የምትወዱት። ጥሩ አባት አይደለህም ትሉኝ ነበር። ልክ ናችሁ።
አንቺንም ወደ እናትሽ።
በየትኛው ሸንጎ በየትኛው ገላጋይ ሳይዳኝ ሳይሰማ ይሸኛል ተበዳይ።
ብያታለሽ። እሺ፣ አሁን ዶክተሩ እንደነገረኝ ከሆነ እናትሽ የወሰደችው መድኃኒት ነርቯን ነክቷታል። በቅርቡ ትድናለች።
እናቴን አድንልኝ። ያለሷ ማንም የለኝም።
እሺ አታልቅሽ።
ለእኔ እስከገባኝ ሲገለጥ እውነቱ ሰው አይደሎይ ለሰው መድኃኒቱ ቀን እያስቆጠረ።
አረ ፍቅር አፍጥኚው። እኔ እኮ ነኝ የመክፈቻ ንግግሩ ማለት። አባባ የመዝጊያውን ንግግሩን ነው የሚያደርገው። ቶሎ በይ።
ሳምሪ።
ሳምሪ ትመጣለች። ይሄ ቀን እኮ ለእሷ የተለየ ቀን ነው።
ራሴ ያበላሸውን ነው ራሴ ያስተካከልከው። የኔ ጉረኛ።
እሺ ቶሎ በይ።
ውይ ውይ፣ አጣደፍከኝ።
በጣም አምሮብሻል።
የኔ ጀግና፣ ዛሬ ልዩ ቀን ነው። እማዬን ተሽሏት አደባባይ እንድትወጣ ስላረክልኝ አመሰግናለሁ።
ስለዚህ የጠበቅኩበት
በየትኛው ሸንጎ በየትኛው ገላጋይ ሳይዳኝ ሳይሰማ ይሸኛል ተበዳይ። እኔን መንገድ አድርጎ በጽኑ
እግሯን ከተሻላት በኋላ እኮ እንደ ሴቶቹ መቀባባት መለባበስን ጀመረች። ለዛ ነው የምታረፍደው።
በየትኛው ሸንጎ በየትኛው ገላጋይ ሳይዳኝ ሳይሰማ ይሸኛል ተበዳይ። እኔን መንገድ አድርጎ በጽኑ ሲያቆየኝ ሌባ ሚዛን ልሽር ያስቻለኝ አንዳለ።
አንዳለኝ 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 አንዳለኝ።
ለእኔ እስከገባኝ ሲገለጥ እውነቱ ሰው አይደሎይ ለሰው መድኃኒቱ ቀን እያስቆጠረ ጊዜ ሁሉን ያስተማረኝ ብተወው ማይተወኝ ያመንኩት አንዳለኝ።
አንዳለኝ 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 አንዳለኝ።